ለአንተ ነው በእጅ የሰጠኋት፣ እንደፈለግ ማድረግ ትችላለህ ብሏል አለ። ጥምዝዝ አድርጎ እጇን ይዞ መሄድ ይችል ነበረ ብሩኬ ቢችል እንኳን። እኔ ማርያምን ነው የምለው፣ እኔ ብሩኬ የምለው ጥምዝዝ አድርጓት በቃ። እሺ ወይዘሪት ቅዱስ ነሽ ቅዱስ፣ ማን ግንቡን ባስተካከለው፣ ማን ባለማው፣ ማን የሰውን ሚስት ይዞ ይሄዳል? ማን የሰውን ፍቅረኛ ይዞ ይሄዳል? በጣም ደፋር ነህ። አሁን እኔ ቅዱስ መክርክ ነገር ሀይሚን ይዞ መሄድ መብቱም የለህም። ሀይሚም አልፈለገችም፣ ሀይሚም አትፈልግህም። ይኸውልህ አሁን አንተ የተያዝከው ብሩኬን ለማናደድ ነው። እልህ ውስጥ ተጋብተሃል። አሁን አንተ ከእልህ ውስጥ ውጣና ከእልህ ውስጥ ወጥተህ ራስን አዳምጠው ነው የምለው። በእውነት ነው የምናገረው ቅዱስ፣ ራስን አዳምጠው። መላጣ ስነ ስርዓት ይኑርህ። መጀመሪያ ስነ ስርዓት ይኑርህ። መጀመሪያ ሀይሚን ጠይቃት፣ የሀይሚን ፍላጎት ጠይቃት። ደግሞ ሀይሚ ከብት አይደለችም ወይ በግ አይደለችም። አንተ ካልክ ተነስታ የምትሄደው ታውቃለች፣ ታገናዝባለች፣ ታስባለች። ገብቶሃል? ዝም ብሎ የሰው ሰውን አንስቼ ይዤ እሄዳለሁ ማለት አትችልም። ሀይሚ ደግሞ ያጠፋችው ለነገሩ እንዳትደውል እያለች ነው። ሀይሚ እንዳትደውል ተው፣ እኔ አላሰብኩበትም እያለች ነው። ሀይሚ ለዚህ ጋር ጥፋት ምንም ነገር የለባትም። ግን ያው ደውሎ መጥራቱ ብሩኬን ሂድ እና ማለቱ ይደብራል፣ እሱ ይደብራል። አዎ። እና ብሩኬ ዛሬ በቦክስ አጠናግሮሃል፣ አጠናግሮሃል። ማርያም እኔ ዛሬ ቦክሱ የምር ነው። እግዚአብሔርን የዛ የእንትን አይደለም፣ የማነው ስሙ ዳኒ የመተው ቦክስ አይደለም። ይሄ ትክክለኛ ቦክስ ነው የጠባው ልጁን። እኔ እኮ ጀግና ወንድ ይመቸኛል። ማርያምን ብሩኬ ጀግና ነህ። በቃ አይዞ ብሩኬ፣ ሀይሚ ትመለሳለች ወደ ቦቷ። አሁን የመታረቂያችሁ ጊዜ እየደረሰ ነው። እሱም አሁን ሲመረው ጥሏት ይሄዳል እና ምንም የሚፈጠር ነገር የለም። በሁለታችሁ መሀል ማንም ሰው ሊገባ አይችልም። አንተ ጨርቅን ጓዝን ይዘህ ብትወጣ ይሻልሃል ከሀይሚና ከብሩኬ መሀል። ሀይሚን አሁን የምመክራት ነገር ምንድን ነው? ማሬ ተይ አንቺ ትንሽ ተረጋጊ፣ ራስሽን አገናዝቢ። ደግሞ የተናገርሽ ነገር ደስ ይላል። ብሩኬን ማስፈቀድ እንዳለብሽ፣ ብሩኬን ሁሉ ነገር ማወቅ እንዳለበት ተናግረሻል። በጣም አሪፍ ነው። ግን ምንድን ነው እዚህ ጋራ በአንቺ ህይወት እሱ እንደፈለገ ሊያስኬደው አይችልም። ይሄ የአንቺ ህይወት ነው። መሄድም አለመሄድም መብትሽ ነው። ግን ምንድን ነው ከማታውቂ ሰው ጋራ በቀደም 5 ቀን ነው 6 ቀን ካወቅሽ ሰው ጋራ ተነስቼ እሄዳለሁ ማለት እሱ never give up የሚሆን ነገር አይደለም። ሶስተኛ ነገር ደግሞ ልጁ ብሩክን መንገር አለብሽ ያለው ወዶ ሳይሆን በግዱ ብሩኬ ሀይሚን እንደማያስኬዳት ያውቃል። የትም ይዛት እንደማትሄድ ብሩኬም ይነግርሃል። ስለዚህ ብሩኬ ዛሬ በጣም ጥሩ ስራ ነው የሰራው። በጣም እኔ እንጃ ምን ብዬ ልናገር። በጣም እግዚአብሔርን ነው የምላችሁ። ቢያንስ እንኳን ብሩኬ እኔ ተናዶ እኔ አባትሽ አይደለሁም ምናምን ልታሳብጅኝ ነው ያለ። አንተ አታብድም ቡራዬ፣ አንተ ነው የምታሸንፈው። ሀይሚ ሆነም ቀረ ያንተ ነች። ምንም የሚመጣ ነገር የለም። ገብቷቸዋል። ምንም የሚመጣ ነገር የለም። ሀይሚና ብሩኬ በዚህም አላችሁ በቦሌም አላችሁ በባሌም ሀይሚና ብሩኬ የሚለያያቸው ሰው የለም። ማንም አይለያቸውም። ይሄን ጭንግሪ ደግሞ እናስወጣዋለን፣ እናስወጣዋለን። ችግር የለውም፣ እናስወጣዋለን፣ ወደ ቦታው እንመልሰዋለን። እኔ ግን ሳስቦ ሳስቦ ብሩኬ ቆሟል አላሁን ጉትት አርጓት፣ ጉትት አርጓት፣ እንደዚህ ጉትት አርጓት። እሱ እኮ መብት አለው እኮ ብሩኬ። አንደኛ የጋሽዬ አደራ አለበት፣ የጋሽዬ አደራ አለበት። ጋሽዬ እንደፈለክ ለአንተ ነው በእጅ የሰጠኋት፣ እንደፈለክ ማድረግ ትችላለህ ብሏል አይደል? ጥምዝዝ አድርጎ እጇን ይዞ መሄድ ይችል ነበረ ብሩኬ ቢችል እንኳን። እኔ ማርያምን ነው የምለው፣ እኔ ብሩኬ የምለው ጥምዝዝ አድርጓት በቃ ነይ፣ የት አባሽ ነው የምትሄጂው? ማን ፈቅዶልሽ? መጀመሪያ እኔና አንቺ እንሄዳለን ጋሽዬ ጋር፣ ጋሽዬ ከፈቀዱልሽ ትሄጃለሽ ብሎ ጥምዝዝ አድርጎ ይዞ መሄድ ነው ያለበት ብሩኬ። መጣላት መደባደብ ሳይሆን፣ መደባደብ ጥሩ ነው። ራስን ማስከበር ጀግና ነው፣ ወንድ ነህ። እኔ ወንድ ነው፣ ወንድ ልጅ ሲደፈር ያስጠላኛል። ይዟት መሄድ፣ ይዟት ሂዶ ጋሽዬ ፊት ለፊት መነጋገር፣ እቺ ልጅ እሄዳለሁ ብላለች ከማታውቀው ሰው ጋራ፣ 5 ቀን ከተዋወቀችው ሰው ጋር እሄዳለሁ ብላለች። ጋሽዬ አንተ ትፈቅዳለህ አትፈቅድም? በቃ እንደዚህ ብቻ ነው የሚፈልገው ከአንተ። እንቅ አድርገህ ሀይሚ ምንም አታመጣም። እንቅ አድርገህ ይዛ ብትሄድ፣ እቅፍ ብታርጋት ራሱ ሀይሚ በአንዴ ነው የምትመለሰው። እግዚአብሔርን ነው የምለው። ይሄ ልጅ ወዶ አይደለም፣ አሁንም ቢሆን ማለት ነው ወዶ አይደለም ሀይሚዬ። እኔ በሀይሚ እተማመናለሁ። ብሩኬ እንደምትወደው እኮ ዛሬ ያስታውቃል። ብሩኬን በጣም ነው የምትወደው። ከብሩኬ ለደቂቃ መለየት አትፈልግም ቤተሰብ፣ ለደቂቃ ይሄ ነገር ራሱ ግድ ሆኖባት ነው እንጂ እና ቅዱስ ከመሀላቸው ቢርቅ ይሻላል። በጣም በጣም የሚደብር ስራ ነው እየሰራ ያለው። ሁለት ፍቅረኛሞች መሀል ላይ ገብተህ፣ አንድ ነገር የተካበተ ነገር ላይ ገብተህ አፈርሳለሁ ማለት አትችልም፣ አትችልም። Never, never አትችልም አፈርሳለሁ ማለት። ገብቶሃል? አንተ ማን ምንድን ነው አሁን መተህ፣ አሁን በቀደም መተህ ይዣለሁ ነው ምናምን ምናምን፣ ምንድን ነው ቱሪናፋ የምትነፋው? ቱሪናፋን አትንፋብን እዚህ ጋራ፣ አንተን እናባራሃለን። ግን ብሩኬ ይሄን ነገር ነው ማድረግ ያለብህ፣ ያልኩህን ነገር ነው ማድረግ ያለብህ። እንቅ አርገህ ይዘህ የሚሄድ ምንም አታመጣም ሀይሚ። እንቅ አርጋት ይዛት ሄደህ ጋሽዬ ፊት ለፊት እሷ አጋፍጠ በቃ በሰውም ይታረቁ ነበር። እግዚአብሔርን ነው የምለው፣ በሰውም ይታረቁ ነበረ። እና ከአጠገብህ ስርቅ እሱ ይገባሃል አለችው ሀይሚ። በአሁን ሰዓት ሊንዳ ከዚህ በኋላ የምትመጣ አይመስለኝም። ለምን ጉዷ ስለሚወጣ አትመጣም ከዚህ በኋላ። ሊንዳ ከብሩኬ ጋር መጣም አይመስለኝም። ብሩኬም ከዚህ በኋላ አይፈልግም ከሴት ጋር ራሱ የሚመጣም አይመስለኝም ከሊንዳ ጋር። እና ሀይሚ ደግሞ እየጠራሽው እንደዚህ ብሩኬ ማናደድ ጥሩ አይደለም። ብሩኬ እየተበሳጨ ነው ያለው፣ እየተናደደ ነው ያለው። አንቺን ለማስረዳት፣ አንቺ እንድታቂ ከሊንዳ ጋር ምንም ነገር እንደሌለው፣ አንቺን ለማስቀናት እንዳመጣ ሁሉ ነገር ነግሮሻል። ይሄን ደግሞ አገናዝበሽ፣ ይሄን አገናዝበሽ እንግዲህ ሁሉ ነገር ፍቅር በአንዴው እንትን ሊል አይችልም። ብሩኬ ከዚህ በኋላ የራሱን የሆነ ነገር ሊነግርሽ ይችላል። እንደዛ ነው የማስበው። ለምን መሰላችሁ? እሱ አሁን መጥቶ ሊንዳን አልፈልግም ብሏል። ፍቅረኛ እንድትሆኝ አልፈልግም ይኸው ብሎ ለሀይሚ ለማስረዳት፣ ሀይሚን ለማሳወቅ ብሎ ነው ሊንዳን ያመጣው። ይሄን ደግሞ ሀይሚ መርዳት አለባት ነው ብሎ ቤተሰብ። እና ይሄ ደግሞ ቅዱስ ደግሞ አሁን መጥተህ ምንም ልታመጣ አትችልም። ምንም ነገር ልታመጣ አትችልም። ሀይሚና ብሩኬ ልትለያይ አትችልም። አንተ በግድ ደግሞ የሰው ሰው ይዘህ መሄድ አትችልም። ሀይሚ ያለ ብሩኬ ሰው አይደለችም፣ ብሩኬም እንደዛው። ስለዚህ ሀይሚ እንኳን እነግርሃለች፣ ገና ላስብበት ነው ያለችው። ላስብበት ያለችውን ነገር መጥተህ እኔ አብረን ነው የምንሄደው እንደዚህ ነው በራሷ በሰው ህይወት ልትወስን 5 ቀን መጥተህ በሀይሚ ህይወት ልትወስን እሱን አትችለውም። እንኳን አንተ ሀይሚን፣ እንኳን አንተ ብሩኬ አይችላትም። ሀይሚን ብሩኬ አይችላትም። አንተ ቀዝቀዝ ያልክ ሰው ቀርቶ ብሩኬ እንኳን ትኩስ የሆነ ነገር በቃ ኃይለኛ የሆነ ሰው እንኳን ሀይሚን አልቻላትም። እንኳን አንተ ፈሽፋሻ ቀርቶ ማለት ነው። ይቅርታ አድርግልና ፈሽፋሻ ስልህ አትችልም። ሀይሚን የመውሰድ መብትም የለም። አትችልም። ሀይሚ አትወድም፣ አታፈቅርም፣ አትፈልግህም። እና ቦክስን ቀምሳል። በሚቀጥሉ ደግሞ አይንህን ሊያጠፋልህ ይችላል። ስለዚህ እባክሽን ሀይሚ ይሄ ነገር ሳይከሰት ብሩክም ሌላ እንትን ውስጥ ሳይገባ ከእሱ ጋር ያለሽን ነገር እርግፍ አድርገሽ ተይው። በቃ እርግፍ አድርገሽ ተይውና እስቲ ከብሩኬ ከተነጋገሩ። እውነቴን ነው የምናገረው። ዛሬ ብሩኬ በጣም ተናዷል፣ በጣም በሽቋል። እግዚአብሔርን ነው የምላቸው። እኔ ራሱ በጣም ነው ያሳዘነኝ ዛሬ ብሩኬ። ሀይሚም አሳዝናኛለች። ግን ይሄ ከምች ራስ ከመሀላቸው ውጣ ነው የምለው። ከአንተ ጋራ ጭራሽ ጭራሽ ሀይሚ አትሄድም። ህይወቷንም አንተ ህይወቷን ልትቀይር ወይ ከእሷ ህይወት ጋር ልትኖር አትችልም። መኖር ያለባትን ሰው ራሷ ትመርጣለች፣ ታውቃለች። ትንሽ አይደለችም። ህይወት ምን እንደሆነ በደንብ የምታውቅ ነች። አንድ ሰው ደግሞ ሳያፈቅር በግድ ከአንተ ጋር መሆን አይችልም። ሀይሚ አታፈቅርም። ስለማታፈቅር ይሄ መንቃት አለብህ። አትፈልግም። ሀይሚ በቃ ለአንተ በመደበሪያነት ነው ያመጣች። በመደበሪያነት ብሩኬን ለማስቀናት በመደበሪያነት ስላመጣች ተው፣ ይቅርብህ አባቴ፣ ይቅርብህ፣ እውነት ይቅርብህ ነው የምልህ፣ ልንገርህ። ከዚህ በኋላ ግን እስቲ እናያለን ቤተሰብ። ለማንኛውም ሰላም እደሩልኝ፣ እወዳችኋለሁ። ይህን ቪዲዮዬን like፣ share፣ subscribe እያደረጋችሁ ለሁሉም አድርሱልኝ። ቻው ቻው።